በሰሜን ኢትዮጵያ እየተባባሱ ያሉት የሰብአዊ መብቶችና የሰብአዊ ደህንነት ቀውሶች አሳሳቢ መሆናቸውን የተባበሩት መንግስታት ድርጅቷ የሰብአዊ መብቶች ኃላፊ ትናንት ተናግረዋል። በኢትዮጵያ መንግስት ኃይሎችና በትግራይ ህዝባዊ ነጻ አውጪ ግንባር ህወሀት መካከል 16 ወራት ያስቆጠረው ግጭት ወደ አጎራባች የአማራና የአፋር ክልሎች መስፋፋቱን ሚሼል ባሽሌ አውስተዋል። በዚህም የተነሳ አሉ፣ በሰላማዊ ሰዎች ላይ የሚደርሰው ሞትና ጉዳት እንዲሁም የሲቪላዊ ንብረቶች ውድመት ጨምሯል። በዚህ ጦርነት የሚዋጋ ከዚህ እጁ ንጹሕ የሆነ አንዳችም ወገን የለም ሲሉም አክለዋል። ኮሚሽነሯ ይህን ያሉት የሰብአዊ መብቶች ቢሮአቸው ጦርነቱን በሚመለከት ያጠናቀረውን አዲስ ሪፖርት ይፋ ባደረገበት ወቅት ነው። ጽሕፈት ቤታቸው እንደ አውሮፓውያን አቆጣጠር ከአምና ጥቅምት 22 እስከ የካቲት 28 የነበረውን ጊዜ በሸፈነበት ሪፖርቱ የኢትዮጵያ አየር ኃይል በተደጋጋሚ ባደረሳቸው የአየር ጥቃቶች በመቶዎች የተቆጠሩ ሲቪሎች መገደላቸውና መቁሰላቸውን መዝግበዋል ብለዋል። በዚሁ ጊዜ ውስጥ የትግራይ ኃይሎችና ሌሎችም የታጠቁ ቡድኖች በአፋርና በአማራ ክልሎች ባደረሷቸው አውዳሚ ጥቃቶች ብዛት ያላቸው ሰዎች ተገድለዋል፣ በብዙ መቶዎች የሚቆጠሩ ቆስለዋል ሲሉ የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌ አመልክተዋል። ተፋላሚዎቹ ወገኖች ከባድ የሰብአዊ መብት ጥሰት፣ ዝርፊያ፣ ትምህርት ቤትና የጤና ተቋማትን ጨምሮ ሲቪላዊ መሰረተ ልማቶች